ምንድን ነው?
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን።
አንቺ ልቧ እየመታ፣ እስኪ በሁለት እጄ ልንካው፣ በሁለት እጄ ልንካው። ልቤ ልንካው አላልሽም? ልብሽ ያለው እዚህ ጋር።
ምን ያገባህ? አትነካውም
እኮ ልንካው በሁለት እጄ። ምን ችግር አለው? ልንካው። ልብሽ እየመታ ነው። እስኪ የኔ ንኪው፣ የኔ ንኪው። ከዛ እኔም ያንቺን ልንካው። አየሽ?
ኧረ እባክህ የኔን ትነካለህ፣ እኔ ያንተን እነካለሁ።
በቃ ይስ የት አደረገ?
የምን አባክ ዕቃ እንደዚህ አይነት ቀልድ እናትቀልድ። እሺ።
ቀልድ አይደለም እኮ።
እና ለፍቅረኛ የምትሰጣት ይሄንን ነው?
አይደለም።
እና ምንድን ነው?
ይሄ የ surprise ነው። ቷ ካለ በኋላ surprise ብዬ ነው የምሰጥሽ።
አንተ ፍቅርህን ገደል ግቡ። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ፣ በጣም በጣም ደህና ነኝ። እናንተ ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኛ ጋር ሁሉም ነገር አሪፍ ነው አልሐምዱሊላ። መጥቼላችኋለሁ። አናፈኳችሁም ቤተሰቦቼ? እኔ ናፍቃችሁኛል። ዛሬ በጣም በጣም እኔ ላወራ የምፈልገው ነገር አለ። በጣም ብዙ ሁሌ አወራለሁ እንዴ? እኔ እንጃ። ትናንትና ሀሰን ያደረገኝን አይቶቹታል። በቃ እኔ በሱ የተነሳ ኬኩን ያን ሁሉ በልቼ በጣም ጠግቤ ነው ያልኩት። ሲጀመር በጣም ጠግቤ ጠግቤ፣ ግን ሀቅ ሀቅ ስንነጋገር ልክ አይደለም አይሰራው ማለቴ ምን አባቱ ይጨማለቃል? እንዴት እንደዚህ አይነት ነገር ይሰራል? እና ይህንን ቪዲዮ ስታየው ሀሰን አንላቀቅም ማለት መብት ነው ምናምን፣ ግን እንደዚህ አይነት ብልግና ኬት አባ ነው የለመድከው? የምን አባ ፍቅረኛ ልደት ማክበር ነው ኬት ነው የለመድከው? ምናምን ብዙ የምንነጋገራቸው ነገራቶች አሉ። ምክንያቱም ሀሰን እንደዚህ አይነት ሰው አይደለም። ባይዞ ታውቁታላችሁ ቤተሰቦቼ። አላቅ ምናልባት ደግሞ ጓደኞቻችን ሁሉንም ኬኩን ሊያበላ ፈልጎ ነው ወይ ደግሞ ሆን ብሎ እኔን ሊያናድድ ፈልጎ ነው ሊሆን የሚችለው እና እኔ ፍቅረኛ እንዳለው አላቅም። ስለዚህ ሆን ብሎ ነው ፍቅር መጣች ምናምን እኔ አላቅም። እውነት ለመናገር ግን የምር ነበር የተናደድኩት። አዎ ቅናተኛ ነኝ አይደለም ማለት ደስ አይልም። በቃ እኔ ቤት እንዴ የኔ የማሂ ቤት የህዝብ ቤት ነው። አንዷም ትመጣና ያኑ ጓደኛ ውጪ ከቤት ትላለች። ከዛ አሁንም ሌላ ሰው ይመጣና ውጪ ከቤት። እኔ ግርም ይለኛል። እንዴት ነው ግን እናንተ ነገሩኝ ማለት የእናንተ ቤትም እንደዚህ የሆነ ሰው መጥቶ ምናምን ውጡ ይላችኋል? አላውቅም። እኔ የተቸገርኩኝ ሁሉም ሰው መጥቶ ውጪ ከቤት ይለኛል። እና በጣም በጣም ነው የተቸገርኩት ቤተሰቦቼ። ትናንትና በቃ በጣም እውነት ለመናገር የምር የተናደድኩት በጣም ነው የደበረኝ። እንዴ አንደኛ እኔ አሞኝ አርፌ ቁጭ ብዬ ቡና እየጠጣኝ መጣና ኬክም አበባ ይዞ ለፍቅርዬ ፍቅሬን ልሰጣት ፍቅሬ እየመጣች ነው ልደቷን ላከብር ነው። ብልት ጭፍጭፍ አድርጌ አዎ ብልት አደረኩት። እሰይ ያናድዳል። እኔ ተናድጃለሁ። ልክ አልነበረማ በቃ እንዴ እሺ አለው እንበል ምናልባት ጓደኛ እንደው እንበልና አይቻልም ደግሞ በሙስሊም አይቻልም ፍቅረኛ መያዝ፣ ኒካ ማሰር ነው የሚቻለው። እና የለውም እኔን ለማናደድ ይመስለኛል። እኔም ተናደድኩለት ተሳካለት መሰለኝ። እና ከዛ በኋላ ስልክ አላነሳ ብሎ ከሄደ በኋላ ምናምን ነገር ዛሬ ደግሞ ደውሎ መጣሁኝ ምናምን ነገር ብሎኛል። ምን እንዳሰበ አላውቅም። ዛሬ ቤት ጠብቂኝ ምናምን ነገር እየመጣሁ ነው ምናምን ነገር ነው ያለው። የእሱ ነገር መች እንደሚያልቅ አላውቅም። የእሱ ጉዳይ አያልቅም። ቤተሰቦች ታውቁታላችሁ። እብደቱ እኔ ተቃጥዬ ልሞት ነው።
ግን እውነት ለመናገርም የኔ ውድ ቤተሰቦች ይደብረኛል፣ እሱ ከሌለ ምናምን ነገር ይደብረኛል። በቃ እያለ ቢያናድደኝ ነው የሚሻለኝ። በቃ እየተናደድኩኝ እየጨስኩኝ ብውል ደስ ይለኛል። ከዛ ደግሞ ሌላው ምን አለ መሰላችሁ ቤተሰቦቼ፣ ባለፈው ስለተፈጠረ ጉዳይ ልንገራችሁ አንዳንድ ነገር እና ስለ ብሩክ ልንገራችሁ። ትናንትና ቪዲዮ እያየሁት ነበርና ሀሰንም ነግሯችኋል። ብሩክ ማለት የኔ የአጎቴ ልጅ ነው። በጣም የቅርብ ቤተሰብ ነን እና እነሱ ቤት ማለት እንትን ናቸው፣ ኦርቶዶክስ ናቸው። እና ያው አለ ታውቁታላችሁ፣ አንዱ ሙስሊም ነው፣ አንዱ ኦርቶዶክስ ነው። ቤተሰብ ላይ ያለ ነው እና እነሱ ቤት ሁሉም ኦርቶዶክስ ናቸው። እና ታውቃላችሁ የኔም እናት ኦርቶዶክስ ናት። እሱን ስትረዱ ደግሞ የኔ ግማሽ family ኦርቶዶክስ እንደሆነ ታውቃላችሁ ማለት ነው። ከዚህ በፊት ስለተናገርኩኝ ብሩክ ኦርቶዶክስ ነው፣ ዘመዴ ነው፣ ሙስሊም ስላልሆነ ዘመድሽ አይደለም ምናምን እንዳትሉኝ ብዬ ነው። እና በጣም ስለ እኔ ተቆርቁሮ እንደዛ ሲሆን የነበረው ለዛ ነው። እየነገርኳችሁ አይመስለኝም የዛኔ። አንደኛ በጣም የማይሆን ውስጥ ነበረን ምናምን፣ ይሄ ይሄ ብዬ ማስረዳበት ሰዓት አልነበረኝም። በቃ አጋጣሚ የሆነ ነገር ነው። ሀሰንና ብሩክ ከዚህ በፊት ጓደኛሞች ነበሩ፣ እኔ አላቅም። እና ሀሰንን የሚያውቀው በበፊት life ኡ ነው ይመስለኛል። አሁን ላይ ነገሩ ሰላም ነው። ከካሜራ ጀርባ አውርተዋል በእርግጠኝነት። ምክንያቱም ሀሰን ምንም እያለኝ አይደለም፣ ብሩክም ሁለቱ የጨረሱ ይመስለኛል። እና በበፊት life ኡ ነው መሰለኝ የሚያውቀው። እኔም ብሩክ ብሩክ ስለነበረው እንደዛ ስለነበረው የቅርቤ ሰው ስለሆነ ሀሰንን አላውቀውም ማለት አይደለም። ሀሰንን ጥያቄ ነው የጠየቅኩት። ለምን ይሄ ነገር ለምን አታስረዳኝም? ያለህበት ነገር ካለ ግልጽ አድርግልኝ ነው ያልኩት እንጂ ምንም ነገር አላልኩም። አንዳንዴ ነገሩን በስርዓት ያላወቀ ሰው ብዙ ነገር ስለሚል ነው እና በስነ ስርዓት የምታውቁ ሰዎች ታውቁታላችሁ። እና በቃ አጋጣሚ የተፈጠረ ነገር ነው ማለት ነው። ያ ብቻ አሁን ላይ ሰላም ይመስለኛል። ብሩክ ማለት በጣም ጥሩ ሰው ነው። በጣም የዋህ ልጅ ነው። እንደዚህ የሚደባደብ እንደዚህ እንትን የሚል ልጅ አይደለም እና ብቻ አጋጣሚ የሆነ ነገር ነው። እሱም እሱን አምጥቼ ይነግራችኋል ሁሉንም ነገር። እና ብቻ ለማንኛውም ለዛ ነበር እንደዛ ሲሆን የነበረው፣ ጓደኛዬ ወይ የሆነ ሰው ምናምን ተንበድ ሆኖ አይደለም። እሺ የኔ ውድ ቤተሰቦች፣ ሌላው ደግሞ ሀሰን ምን ላድርገው? በጣም እኔ በጣም በሱ ጉዳይ በጣም እየተናደድኩኝ ነው። እኔን እያናደደኝ እንዴ ምናምን ትናንትና ያን ሁሉ ኬክ መብላት ፈልጌ ይመስላችኋል እንደዚህ የበላሁት? በቃ አማራጭ አጣሁኝ። ንዴት መሰለኝ እንደዛ እያስዋጥጠኝ ስዋጥቀው ምግቡን ጉዱ ባይባይዜ ያሰን ጉዳይ አያልቅም። እና ፈልግሻለሁ ቤት ጠብቂ ምናምን እየመጣው ነው ምናምን ገመረኔ ምናምን ብሎኛል። አሁን በእርግጠኝነት ይደርሳል። ምክንያቱም ሰፈራችን አንድ ነው፣ ቤታችን ነው ትንሽ የሚራራቀው እንጂ እዚሁ አካባቢ ነው ማለት ነው። ብቻ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። አብራችሁ ሁኑ። እንጠብቀው ሀሰንን። እሺ።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃ ዛሬስ ባይኔ።
እንኳን ደህና መጣክ።
ማሂ እንዴት ነሽ?
ያለቀበት እየጨለጥክ ነው። ሀሰን እንዴት ነህ?
እንዴት ነሽ?
አዲስ ሰላምታ ጨምረሃል። በጣም አዲስ ሰላምታ ጨምረሃል።
ያው አዲስ ፍቅረኛ ስትይዙ አዲስ ነገር ይኖራል እና እዛ ብዬ እንዴት ነሽ? በእናትሽ ዛሬ ጥቁር በጥቁር ለብሼ የመጣ እንትን የፍቅረኛዬ ባሏ ስለሞተ ለቅሶ ሄዳለች እሷ እና የፍቅረኛዬን ፋንታ እሷ ቤት ዛሬ ተመልሼ መጥቻለሁ። ልነግርሽ ነው፣ ለቅሶ ሄዳለች እና እስከዛ እንዳይደብረኝ ማሂ ጋ በሆነ አይሻልም? Family ዎች እንዴት?
የፍቅረኛ ባል ይባላል እንዴ?
ደግሞ ካሜራ ይዘሽ ምናምን።
የፍቅረኛ ባል ይባላል?
አዎ። በነገራችን ላይ ትናንት ልደቷን ላከብርላት ነበር፣ አልተሳካም። እና ልደቷን ላከብርላት ነበር፣ አልተሳካም።
ለምንድን ነው የጣልከው?
ነው ችግር የለም። ቁጭ በይ እናውራ። ትንሽ ማውራሽ ነገር አለ።
ምንድን ነው የምትጨማለቀው? ትጨማለቅ አንተ ምን አይነት ጨምላቃ ልጅ ነህ?
ማውራሽ ነገር አለ። የመጣሁት የፈለግኩሽ ዛሬ ያው ልደቷን ማስመልከት ስጦታ ልሰጣት ነበር ትላንትና፣ ትላንት አልተሳካም። ዛሬ
ፍቅር ግን ማናት? ልወቃት እስቲ በእናትህ።
ዛሬ
ኬክ ደግመህ አምጥተህ ቢሆን ኖሮ ደስ ይለኝ ነበረ። ማለት ያው
ዛሬ ለቤቢ ጸዴ ስጦታ ልሰጣት ነበር እና ለቅሶ ገጠማት። ይህን የመሰለ ትልቅ ስጦታ ገዝቼ ማለት ነው family ዎች፣ የፍቅረኛ ባሏ ስለሞተ ስለሄደች ይህን ስጦታ መስጠት አልቻልኩም እና እሷ እስክትመጣ ድረስ ከዛ ሰርግ ማን ነው ከዛ ለቅሶ ወደዚህ እስክትመጣ ድረስ ማሂጋ ቢቀመጥስ እስከዛ ድረስ ቢሆንስ ብዬ ነው የመጣሁት። ለማንኛውም ዙሪና ዓይንሽን ጨፍኝ የኔ ቆንጆ።
አይ ተመላሽ ዕቃ ምናምን ነው ያደርግልኛል።
እስከዛ ድረስ እኮ ነው።
አይ ችግር የለውም ይቅርብኝ። እኔ አላህ ለጊዜ እኔም ለእኔ የሚሰጠኝ ሰው ይመጣ ይሆናል።
ምን አልሽ?
አላህ ለጊዜ ለእኔም ስጦታ የሚሰጠኝ ሰው ይመጣ ይሆናል።
እኔ ስንት ጊዜ ስንት ጊዜ ስጦታ ሰጥቼሻለሁ ላንቺ
እኔ ትርፍራፊ ያሉት እኮ ገባኝ። አሁን ደግሞ የአንተ የፍቅረኛ ትራፊ እኔ ወሳጅ አይደለም።
ምን ችግር አለው? የኔ ፍቅር እሷ እኮ ትወድሻለች። አንቺ ለምን ደግሞ አትወይ? ቅናት ነው ምንድን ነው ችግርሽ ከእሷ ጋር?
እኔ ከማንም ሰው ጋር ችግር የለብኝም።
አንድ ቀን በቪዲዮ ይዣት
እኔ አልሐምዱሊላህ ከሰው ጋር የምነካካም ሰው አይደለሁም። እና አንተም ፍቅርህም ገደል ግቡ፣ ገደል ያስገባችሁ።
አሁን አትፈልጊም?
አፈር ያስበላችሁ።
No አትፈልጊም ነው ለእሷ የምሰጣትን ነገር አንቺ ጋር እንዳደራ ይቀመጠኝ ከሚጠፋብኝና እኔ እንዳላረገው ያው የሴቶች ነው እና ከዛ ወስዷል ለትንሽ ጊዜ ነው አንቺ ጋር የሚሆነው።
ምኑ? እሺ።
ትስማሚያለሽ?
እሺ።
የምርሽን ነው?
አዎ።
እሺ ዙሪ እና አንቺን ጨፍኝ።
እኔ ከድሮም ዞር ያለው አሻንጉሊት ወርታ ያስገባኝ ሻ ነው። እዚህ ጋር እንትን እናደርገዋለን። ሞንቴ አሻንጉሊቴ
ምንድን ነው? ማሂ
አልፈልግም።
ምን ሆነሽ ነው?
አስደነገጥከኝ እኮ።
ይሄ እኮ አያስደነግጥም። ደስ የሚል ነገር ቷ ሲል እኮ ደስ ይላል። እኔን ራሱ እኮ አስደንግጠሽኝ እንደዚህ ነው ያስባልሽኝ። ደንግጠሽ ነው? የምርሽ ነው?
እንደዚህ አይነት ቀልድ እንዳትቀልድ እሺ።
ቀልድ አይደለም እኮ።
እና ለፍቅረኛ የምትሰጣት ይሄንን ነው?
አይደለም።
እና ምንድን ነው?
ይሄ የ surprise ነው። ቷ ካለ በኋላ surprise ብዬ ነው የምሰጥሽ። እንዴ አንቺ አሁን ላይ እኮ እንደዚህ የሚፈነዳ ነገር አይቶ የገጠር ሰው ራሱ እንደዚህ አይደነግጥም። ከግድግዳው ጋር እኮ ነው የተለጠፍሽው። ወይ ጌታዬ!
እና አትናገርም? የማፈነዳው ነገር አሁን ምን ይዘህ ነበር ግን በባዶ ጭካ የመጣኸው?
እሺ ቁጭ በይ።
ወይ ጉዴ ፈላ። ውይ ኧረ ቢስሚላ አንተ ልቤን አወለከው እኮ።
እኔን ራሱ እኔ ልቤ ውልቅ ይበለልሽ። እኔ ራሱ
ኧረ ይበል እዛው ከፍቅር ጋር ወልቆ ይቅር። አንተም ፍቅርም ወልቃችሁ ቅሩ። ይህቺ ፍቅር የምትባል ሴትዮ መዘዝ ነው ያመጣችብኝ በህይወቴ።
ምንድን ነው የሚያስደነግጠው? ቆይ
አሁን ልብ ድካም ቢኖርብኝ ጸጥ ብዬ ነበር የምቀረው። አሁን ተርፌያለሁ።
ግን የምርሽን የደነገጥሽው?
ኧረ በእናትህ ተወኝ።
ቀወችው እኮ ከግድግዳው ልጥፍ፣ ከዚህ ጋር ሄደሽ ልጥፍ፣ ከዛ ጋር ሄደሽ ግጭት።
አሁን እንደዚህ አድርጌ ነው። አንተ ደግሞ ማጣፈጫ ጨማምረህ ነው ወሬውን ሄ ሄ ሄ የምትለው።
ካሜራ ላይ ከፈለግሽ ተቀርጿል፣ ታይዋለሽ። ቪዲዮን ከፈለግሽ ዩቲዩብ ላይ ሲለቀቅ ማየት ትችያለሽ። አንቺ ልቧ ልቧ እየመጣ እስኪ በሁለት እጄ ልንካው፣ በሁለት እጄ ልንካው።
አይታችሁታል። አምላኬ ባለጌ አትንካው።
ልቤ ልንካው አላልሽም? ልብሽ ያለው እዚህ ጋር
ምን አገባህ? አትነካው
እኮ ልንካው በሁለት እጄ። ምን ችግር አለው? ልንካው። ልብሽ እየመታ ነው። እስኪ የኔ ንኪው፣ የኔ ንኪው። ከዛ እኔም ያንቺን ልንካው። አየሽ?
ኧረ እባክህ የኔን ትነካለህ፣ እኔ ያንተን እነካለሁ።
እቃዬስ የት አደረገ?
የምን አባክ ዕቃ ቤቴን አበላሸከው። ምንድን ነው ይሄን ሁሉ ነገር ምንድን ነው?
ይጠረጋል። ይሄ የሚጠረግ ነገር ነው። አታካብጂ። አንቺ ደግሞ ነገራቶችን ሁሉ ታካብጃለሽ አይደል?
አካብዳለሁ።
እኔ አሁን ዛሬ
አንደኛ አትዝናን ነው። ምንድን ነው ይሄ? አሁን አስደነገጥከኝ ነው። ምን ያደርግልኛል እንደዚህ አይነት መዝናናት?
ተረጋጊና አትደንግጪ፣ ምንም አትደነባበሪ። እኔ ዛሬ የደስታዬ ቀን ነው። የደስታዬ ተካፋይ ነሽ አንቺ። የፍቅረኛዬ ባል ሞቷል። ስለዚህ እንኳን ሞተ ገደል ውስጥ ገብቷል፣ አፈር በልቶታል። ገና እንትን ጉንዳን ይብለው እዛው እጥር አድርጎ ይብለው ግልግል። ስለዚህ ይሄን የደስታዬን ቀን
እጥር አድርጎ ብልት ያርግ፣ ብልልት ያርግ።
ስለዚህ ይሄን የደስታዬን ቀን ከማን ጋር ላክብረው ስል አንቺ ትዝ አልሽኝ። ያው ያንን ነው።
ያው ትናንትና እኔ ይሄ ቤት የህዝብ ቤት ነው። ልደት ልታከብር ኬክ አመጣ፣ ግትግትግትግት ብልት አደረኩት። እሰይ።
አሁን ፊትሽን ወደዛ ዙሪና እጅሽን አንቺ አላስደነግጥሽም ማለት
ለምን ወደዛ ዙሪና እጄ አሁን ደግሞ እጄን ልትቆርጣ ነው።
ፍቅረኛዬ ከለቅሶ ስትመለስ ትሰጭኛለሽ። እስከዛ አንቺ ጋር ይቀመጣል። እጅሽን አንቺ እንዴ ምንድን ነው እንዴ?
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን እያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ ታገቢኛለሽ።
እና
እንካ ብላውን አልፈልግም።
ምንድን ነው?
ምን ያደርግልኛል? የፍቅረኛ ትራፊ እኔ ማሂ
እኔ ጋር ይጠፋል ማሂ።
ስስቅልክ እውነት መሰለህ ብላው ወይ ደግሞ በቀለበት ጣቴ ሳይሆን ከፈለክ እንደዚህም ብዬ ሙሉ መያዣ
በሌባ ጣት አይሆንም፣ በሌባ ጣት አይሆንም።
እና ሄደህ ለእሷ ሰርለታ እኔ ማሂ ምን አገባኝ?
እኔ እኮ አንቺና እሷ እኮ ትመሳሰሉብኛላችሁ የኔ ቆንጆ።
ጭራሽ እኔ እና እሷ እንመሳሰልብሃለን።
አንቺን ነው የምትመስለው። አፈር ልብላ፣
አፈር ልብላ፣ አፈር ድቼ ብላ።
በላ እኮ የእሷ ፍቅረኛ በላ።
አንተ አይደለክ እንዴ ሰው ፍቅረኛ?
አይ እሱ ይሄ የመጀመሪያ እና የኔ ቆንጆ
አትሰርልኝ፣ አልፈልግም።
ኧረ ተይ ስጦታ አይናቅም። ተይ አንቺ ልጅ
ለራሷ ሰርላት አምጣው። ደግሞ ሲጀምር
ከተማው ላይ እኮ ሴት ሞልቷል። እኔ እኮ ሄጄ
ሂድ ሰርላቸው፣ ይሄ ሰርላቸው። ቢራ ቢሮ ነው የሚያስርላት። አንተ ቀለበት በስነ ስርዓት እየቀለበት አታደርግላትም። ግን እቺ ነገር እየቀለበት የትዳር ነገር ስላልሆነች
ዋናው ሀሳቡ ነው። ገብቶሻል? Idea ው ነው ዋናው።
አመሰግናለሁ፣ አመሰግናለሁ።
እኔ እኮ እንደዚህ ይዘሽ ልለጥጭ መስሎኝ ደስ
ምንድን ነው የምለጥጥህ አንተ? ማስቲሽ ለጥጥክ ጉድ ፈላ። ምን አይነት ጨምላቃ ሰው ነህ?
እንዴት ማለት?
ምንክን ነው የሚያምክ?
ምን እኔ ቀለበት ሲያደርግ ፊልም ላይ አላየሽ?
አሁን ቤቴ መጣክ፣ አፈነዳክብኝ፣ አስደነገጥከኝ። ቀለበቷን እስክትለቅሶ እስክትነሳ ሰሪ አልከኝ፣ አሰርክ። ከዛ አለቃ።
ፊልም ላይ አላየሽም? ፊልም ላይ እኮ ትልቅ ፕሮግራም ያዘጋጁና ሱፍ ለብሰው ምናምን ቀለበት ካረገላት በኋላ ይይዝና
ኧረ እባክህ ይብላክ ይሮጣ።
ለምንድን ነው የምወጣው? ሁሌ እንደ ውጣ የምትይው ወጣ በይ አንቺ እራስሽ ውጪ። በጣም
እኔ እኮ በቤቴ ችግር የለውም ውጣ ውጣ ውጪ ማለት ግን እኔ የሚገርመኝ በቤቴ ውጪ መባለው ነገር በጣም ነው የሚያስቀው።
ምን ችግር አለው?
ኧረ አላሳዝናችሁም? በቤቴ ውጪ ስትሉ
ምንም የሚያስቅ ነገር የለም። ይሄን እዚህ ቁጭ ብለሽ አሻንጉሊት ፊልም እያየሽ ከምትውይ
እኔ እኮ በጣም ነው የምወደው። ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ።
ኧረ እባክሽ ድሮ ግን እዚህ ጋር ተቆንጥጠሻል፣ ተቆንጥጠሻል፣ ተቆንጥጠሻል።
ጭራሽ ልትቆናጥጠኝ ነው። አድርግ
ነው ሙከራ ነው። ያማል አያምም? ድሮ ተቆንጥጠሻል ወይ?
እንኳን ምንም አልቆንጥጠው አንተ በቃ አንተ ቆናጠጠ።
እስኪ ሌዮ ሌዮ በቃ ለማንኛውም ቀለበቱን አደራ።
ለጠላት እትሄደው ሄድ ነካ
በቃ እያየሽ ውሻ ወንዘር ነው። አንቺ ማንን ነው ይመስል ማቆም ሰው ነው ይመስል የሆነ ሰው። ለማንኛውም የኔ ቆንጆ በቃ ደውልሽ።
ለነገር ለነገር ና ቤቴ ሁሌ። እሺ
Okay፣
ቻው
Bye የኔ ቆንጆ።
እሱን አለማየት ይሻላችኋል። ሂድ
የኔ ተደባዳቢ።
እኔ ምን ይባላል አሁን?
በቀጣይ ደግሞ ፍቅሬን ይዣት እመጣለሁ። እስከዛ ድረስ ጠብቂኝ።
አንተ ፍቅርህን ገደል ግቡ። አንተ አሁንም እየቀረጽከኝ ነው። ኧረ አጥፋልኝ። አሁን ይሄ ልጅ አቃጥሎኝ አስደንግጦኝ ነው የሄደው።